Young ሆናችሁ ወደ ስራ ለመግባት በጣም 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 ከባድ እንደሆነ ሁላችሁም ታውቁታላችሁ ብዬ አስባለሁ። እና እኔ almost አሁን 16 ዓመት እያለ ነው የገባሁት። ብዙ ዓመታት ሆኖኛል በስራ ዘርፍ ላይ እና ብዙ face ያደረኳቸው ነገሮች ነበሩ። እነሱ እንዴት እንደቀረፍኳቸውና እንዴት solve ለማድረግ የሞከርኩኝ እንዳለው አሁንም እንመካከራለን። Let's go። የመጀመሪያው legality። አንድ ሰው የራሱ ሲናገር እያየሁ ነበር። በጣም የቆየ የ business professional ነው እና እዚህ ጋር ቪዲዮን አስገባላችኋለሁ። ምን ይላል? ኢትዮጵያ ውስጥ የምትሰሩ ከሆነ መራቅ ያለባችሁ በጋራ መስራትና ይሄ ህጋዊ እንትን እንትን እንደዚህ እንደዚህ እያደረኩኝ እሰራለሁ የሚል ነገር ብዙ function አያደርግም። ማለትም በፈረንጆች አሰራር ልትሰሩት አትችሉም። Actual business ኢትዮጵያ ውስጥ መስራት የምትፈልጉ ከሆነ legal procedure ኦቹ አንድ ህጋዊው አለ። ስለዛ አውጥታችሁ ነጋሪትንም ሆነ የምታነቡትን ነገር ስታነቡ የተጻፈው ነገር አለ። ግን ከዛ ውጪ ግን ዋናው operate የሚያደርግበት ስታንዳርድ አለ። በቃ ኢትዮጵያ ውስጥ ይሄ ነው አሰራሩ። ብዙ ጊዜ so ቢሮ መከራየት፣ license ማውጣት፣ የንግድ ፍቃድ እንደዚህ እንደዚህ እያልን የምንቀጥል ከሆነ አንድ 15 30 ምናምን የተለያዩ አይነት ከመደበኛው ወጣ ያሉ ግን ደግሞ still ህጋዊ gray area ውስጥ ያሉ አሰራሮች ናቸው ብዙ ሰው function የሚያደርግበት። እና እነዚህ ነገሮች እያንዳንዱን understand ልታደርጉ ይገባል። Unless ወይ ቤተሰብ ያደጋችሁበት ማህበረሰብ ውስጥ በጣም ብዙ ነጋዴ ያለበት ቦታ ከሆነ፣ already እዚሁ ዘርፍ ውስጥ ያሉ ሰዎች ካሉ easier ሊሆን ይችላል። ግን ደግሞ ያደጋችሁት እንደዚህ አይነት area ውስጥ ካልሆነ በጣም challenging የሚሆንባችሁ ይመስለኛል። አሁን ለምሳሌ example ልስጣችሁ፣ ምንም ህግ ሳልጣረስና risk ነገር ውስጥ ሳይከተኝ ማለት ነው። አሁን license አውጣለሁ ብላችሁ ወሰናችሁ፣ ሄዳችሁ የመጀመሪያ የምታደርጉት ነገር የሚሆነው already TIN number ካላችሁ የግለሰብ እሱም ወደ business TIN number ትለውጣላችሁ። ከዛ በኋላ እሱን ይዛችሁ ሄዳችሁ ቢሮ ትከራያላችሁ። የቢሮ ትከራያችሁን ይዛችሁ እዛው ክፍለ ከተማችሁ ሄዳችሁ apply ታደርጋላችሁ ለ business license ማለት ነው። ይሄ ነው legal procedure ኡ። ይሄን ካደረጋችሁ በኋላ ማሰብ ያለባችሁ ነገር every single time ከዛ በኋላ በምትሰሯቸው ስራዎች 10% በእርግጠኝነት ያው እጅ በእጅ ሊሆን ይችላል እየጀመራችሁ ከሆነ ወይ ደግሞ TOT ነው የሚሆነው። ስለዛ 10% ተጨማሪ ትከፍላላችሁ every single thing ላይ የሚመጣውን። የ200 ሺህ ብር ፕሮጀክት ወሰዳችሁ። የ200 ሺህ ብር ፕሮጀክት ማለት የእሱን 10% ከእንደገና መክፈል አለባችሁ። እሱ ማሰብ አለባችሁ። That's easy። መደበኛው በቃ ግብር የሚቆረጥብኝ ይሄ ነው ብላችሁ ታስባላችሁ። 200 ሺህ ብር 200 ሺህ ብር በየወሩ እየተቀበላችሁ የአመት ፕሮጀክት ነው የወሰዳችሁት። እየተቀበላችሁ ሰራችሁ፣ አመቱ አለቀ። ምን ይፈጠራል? አመታዊ የሚባል ግብር ትከፍላላችሁ። እሱ ማለት profit tax የምከፍሉበት ማለት ነው። Normally profit tax I think 30 35% ምናምን አካባቢ ነው። So እናንተ እስካሁን ድረስ 200 ሺህ 200 ሺህ ብር እያደረጋችሁ ኪራይ ትከፍላላችሁ የቢሮ። ስለዛ እሱ ወጪ ተብሎ ይቆጠርላችሁና ከ200 ሺህ ላይ ይወራረዳል። ተቀጣሪ ሁለት ተቀጣሪ ያላችሁን በልና ደሞዝ እየከፈላችሁ ነው፣ payroll ላይ ነው ያሉት። ስለዛ ለነሱ እስካሁን ድረስም ግብር income tax ም እየከፈላችሁ በህጋዊ ከሄዳችሁ እሱ ይቆረጣል። ከዛ ውጪ ግን ወጪ ምንም ነገር ካላወጣችሁ that means 200 ሺህ ብር ጊዜ 12 ማለት 2.4 ሚሊዮን ብር ማለት ነው። 2.4 ሚሊዮን ብር ያወጣችሁት ወጪ 400 ሺህ ብር ነው ብንል that means 2 ሚሊዮን ብር ትርፍ አትርፋችኋል በዚህ ዓመት። የ2 ሚሊዮን ብር 35%ም ትከፍላላችሁ ትባላላችሁ። That means አመቱን ሙሉ የለፋችሁበትን process ወደኋላ ይዟችሁ ይመጣል ማለት ነው። እና አንድ ጓደኛ ወሎ አለች፣ አንዴ 177 ሺህ ብር ከፍላለች፣ ሁለተኛ ላይ 200 ምናምን ሺህ ብር ከፍላለች። 2 ዓመት ማለት ነው። ሶስተኛው ዓመት ላይ ግን ምንም አልከፈለችም። ለምን? Legal procedure ኡ አለ። ህጉን እስከተከተላችሁ ድረስ there are frameworks መከተል የምትችሉትና ይሄንን ማወራረድ የምትችሉበት ማለት ነው። እና እሱን ልታስቡበት ይገባል። So ህጋዊውን part ካወራን ደግሞ ሁለተኛው የሚሆነው ደግሞ ድርድር ወይም ደግሞ negotiation ማለት ነው። እኔ እንደ negotiation የምትሰቃዩበት አልበል። ለምን አንዴ በቃ ስትችሉት ትችሉታላችሁ። አንዴ meet ካደረጋችሁ የሚያዝ አይነት በቃ every single time። Even negotiation ስላችሁ አሁን ድርድር ስናወራ normally ሂሳብ ገንዘብ ነው የምናስበው አይደለ? እሱ ብቻ ራሱ ላይሆን ይችላል። Maybe እያወራን ያለ ነው something different ሊሆን ይችላል። ግን ማለትም የሆነ ነገር receive ለማድረግ negotiate እያደረጋችሁ ሊሆን ይችላል። Normal average በቃ communication ላይም negotiate ልታደርጉ ትችላላችሁ። ግን still አንዴ በቃ meet ካደረጋችሁ እሱን skill ኡን አንዴ meet ማድረግ ከቻላችሁ you're done። ብዙ ነገር ብዙ ነገር መስራት ትችላላችሁ እሱን ይዛችሁ። እና ብዙ ሰው young professional ስትሆኑ በተለይ ናቅም የማድረግ ነገር አለ negotiation ላይ። ስለዛ ምን ያደርገዋል፣ ያንን ገንዘብ ምን ያደርገዋል የሚል አይነትም ባህሪ አለ። እኔ personally በጣም የምጠላው ነው። አሁን ትንሽ older አሁን ሼባ እየሆንኩ ነው እንግዲህ፣ ግን ድሮ ማለት ይሄ high school ላይ ያለው early high school 9 10 11 ምናምን ስሰራ pitch ራሱ ሳረግ ይህን ይህን ሂሳብ ክፈሉኝ ብዬ ስጠይቅ ራሱ በቃ በጣም ታሪካዊ ነገር ብለው ነው የሚያስቡት። ስለዛ every single time focus ማድረግ ያለባችሁ negotiation skill ኤን እንዴት ላሳድገው እችላለሁ። አሁን ለምሳሌ እኔ while back አሁን almost አንድ 8 ወር 9 ወር አካባቢ ሆነዋል እና I remember 3 ሰዓት ሙሉ negotiate ስናደርግ ከሆነ client ጋር፣ ማለትም ሂሳብ አስገብቼ ሁለተኛ ቀን ጠሩኝ፣ እሱን ሂሳብ ቁጭ ብለን 3 ሰዓት ሙሉ negotiate ያደረግነው። እና ስታንዳርዶች ልታወጡ ይገባል። አሁን ለምሳሌ እኔ የምለው ስታንዳርድ፣ እናንተ እንደዛ አድርጉ እያልኩኝ አይደለም፣ ግን እኔ የምለው standard normally ምን እለዋለሁ? ሂሳብ አልቀንስም የምለው ነገር አለ። ጭራሽ አልቀንስም፣ በቃ እንከራከራታለን፣ አልቀንስም የምለው ነገር አለ። ሂሳብ አልቀንስም ማለት አይደለም። በምንም አይነት ሁኔታ እኔ ሂሳብ አልቀንስም እያልኩኝ አይደለም፣ ግን as much as possible ወደዛ እየገፋችሁ ከሆነ አንድ professional ያደርጋችኋል። ለምሳሌ አሁን እንትን መጣል bill መጣ፣ ካፌ በልታችሁ የበላችሁትን ታውቁታላችሁ። ቀንስ የሚባል ነገር የለም። በቃ ሂሳብ ኧረ እናት እንትኑን አንሺልኝ ምናምን ብላችሁ ማስቀነስ አትችሉም አይደለ? The same way እናንተም አሰራር መሆን ያለበት service provider ከሆናችሁ፣ በተለይ አሁን የኛ ዘርፍ ላይ product ከሆነ product ትርፍ ምናምን እያላችሁ ነው የምትሰሩት። ግን service provision ከሆነ ስራውን ልቀንሰው እችላለሁ፣ ገንዘቡን አልቀንሰውም ብለው ነገር አለ። እና ግን recently አንድ ፕሮጀክት ወስደናል። እሱን አሁን ስንት ነው፣ ከ250 ምናምን ሺህ ብር ወደ 200 ሺህ ብር ነው የቀነስኩት እና ቀንሻለሁ። Significantly መቀነስ ጀምሬያለሁ። አሁን ለምን ትንሽ caliber እየጨመረን ስንመጣ plus ደግሞ መቀበል መቀበል የምፈልገው client ሲሆን I just accept it። እና ጥሩ በመጀመሪያ የሚያስገባውት ሂሳብ ጥሩ ከሆነ ለመቀነስም ያመቻችልኛል ማለት ነው። ስለዛ negotiation is one of the biggest skills መማር ያለባችሁ፣ perfect መሆን ያለባችሁ ማለት ነው። ሶስተኛው underestimation ነው። ማለትም ወይ ለስራው በቂ አይደላችሁም በ age ኣችሁ ብቻ ምክንያት የሚል አስተሳሰብ፣ በተለይ ደግሞ በኢትዮጵያ ባህል በቃ ግዴታ ነው። አሁን ለምሳሌ ባለፈው ከአንድ ሰው ጋር፣ በደንብ respect የማደርገው ሰው ነው። It's okay ማለቱንም እኔ እንደ መጥፎ ነገር አልይዘውም። ግን ምን እያለኝ ነበር? ስለሌላ ማንሳት ስለምችል ችግር የለውም። ኢዘዲን ካሚል፣ ስለ ኢዘዲን እያወራን ምን አለኝ፣ በጣም ግን ጎበዝ ነው ምናምን ሰራተኛ በጣም ብዙ አለው ብዬ ስነግረው እንዴ ሰራተኛ በዚህ እድሜው አለ። ከዛ እኛም እኮ ሰራተኛ አለን ብዬ ነገርኩት ለሰውየው። እና እንዴ እንዴት ኧረ no no አይሰሙህም፣ እንዴት እንዴት ትስማማላችሁ? እርስ በርስ ራሱ እኮ ጥሩ አትሆኑም የሚል ነገር አለኝ። እና it doesn't matter ማለት ይሄ የድሮ አሰራር ቢሆን ኖሮ፣ ጨቁኖ ኮርኩሞ ምናምን ቢሆን ኖሮ ይሄ ትክክለኛ ነገር ሊሆን ይችላል። ግን በአሁን ባለው አሰራር no one cares። ስራችሁ ለመተግበር የሚያስፈልጋችሁን ነገር ጠቅላላ በተሻላችሁ መጠን effectively run ማድረግ ይኖርባችኋል። እና አሰራሩ ይሄ ነው። Appreciate ማድረግም እንደውም ያለብን young professionals ነው። ተመሳሳይ እንደዚሁ አይነት ሁኔታ አሁን ለምሳሌ ከ client ጋር ተቀምጬ ባለፈውም ምን አለኝ፣ እንትን እንትን የሚባሉ እንትን እንትን የሚባሉ digital marketing company ዎች መጥተው ነበርና እነሱ እኮ well established ናቸው እያለኝ ነበርና I know underestimate እያደረጉበት ያለው reason ሌላ establish ያልሆንኩበት ነገር ስላለ ሳይሆን just younger ስለሆንኩኝ ነው relatively ከነሱ አንጻር፣ ከሚመጡት ሰዎች አንጻርና it's okay, I understand ከነሱም side ብዙ ነገር። ብቻ በኢትዮጵያ ባህል የሚጠበቅም ነገር ስላልሆነ young ሆናችሁ ወደ ስራ ዓለም መግባት ራሱ ከባድ ሊሆን ይችላል። ግን it's okay። የመጨረሻውና most important ኡ ማለት in business በአጠቃላይ የትኛውም ነጋዴ የሚነግራችሁ ነገር ነው፣ ግን ብዙ ጊዜ ስለማይወራበት ላታውቁ ትችላላችሁ። ግን የመጨረሻው የሚሆነው please በጀት አድርጉ። በቃ ፋይናንሳችሁን ማሾፍ አትችሉም። ማለት በዚህ አሁን young stage ላይ ካላችሁ እኛም አሁን በእኛም አቅም ያን ያህል ፋይናንስ ምናምን መቅጠር እንደዚህ መመደብ ሰዎች ምናምን የሚለው ነገር አዋጭም ላይሆን ይችላል። Plus ደግሞ ባለንበትም scale ያን ያህል important ላይሆን ይችላል። ግን ቢያንስ እንኳን ወረቀት ላይ ወጪ ገቢ፣ ወጪ ገቢ፣ ወጪ ገቢ ግዴታ ነው የሚሆነው። ስለዛ ያለ ደረሰኝ የምትሰሯቸው ስራዎች ሊኖሩ ይችላሉ፣ ወይም ደግሞ ያለ ደረሰኝ ደግሞ የምታወጧቸው ወጪዎች፣ በአብዛኛው ደግሞ ወጪዎች ያለ ደረሰኝ ነው የሚወጡት። ስለዛ እሱን እሱን ስታስቡ please በተቻላችሁ መጠን በጀት አድርጉ ፋይናንሳችሁን፣ you should know። እኔ አሁን በጣም የምወደው አንድ የኤጀንሲ ጓደኛ ያለ እና እሱ በዚህ ወር ምን ያህል ገንዘብ እየሰራ እንዳለ፣ ምን ያህል ደሞዝ እንደሚከፍል፣ ምን ያህል የቤት ኪራይ እንደሚከፍል ጭንቅላቱ ላይ ነው ያለው። እና እኔ እዛ ድረስ ደርሻለሁ ብዬ አላስብም። ማለት የሆነ ያህል range ልሰጥ እችላለሁ፣ ግን ያን ያህል ልናገር አልችልም። ግን seriously መያዝ አለባችሁ እሱን። እኔ አሁን በተቻለ መጠን በ2 ሳምንት አንዴ እንትን ሰራለሁ፣ ወጪ ገቢ ሰራለሁ። ስለዛ የወሩን ደግሞ መጨረሻ ላይ ይዘጋለሁ ማለት ነው በመስመር። እና it's good፣ ግን more professional እያደረግኩት ስመጣ ደግሞ የተሻለ ነገር መስራት እችላለሁ። እና same way እናንተም ማንም ሰው ማይነግራችሁ በተለይ ደግሞ young ስትሆኑ it's okay እያላችሁ የምትሰሩት ነገር ይኖራል። ከዚሁ ጋር በተያያዘ ደግሞ ገንዘብ፣ የድርጅት ገንዘብ እና የግለሰብ ገንዘብ በጣም የተለያየ ነገር ነው። So አሁን company ውን own የምታደርጉ ከሆነ or የሆነ service provider ከሆናችሁ ራሱ፣ not even company ደረጃ ባይሆንም service provider ከሆናችሁ ከቢዝነሱ ገንዘብ መጣ ማለት ቢዝነስ ያ ገንዘብ የእናንተ ነው ማለት አይደለም። Owner ኡ ስለሆናችሁ ብቻ የእናንተ ነው ገንዘቡ ማለት አይደለም። ያ ገንዘብ የቢዝነሱ ገንዘብ ነው። So መልሳችሁ በኋላ የሆነ ነገር የምትገዙበት ከሆነ መግዛት አለባችሁ። Equipment የምትገዙበት ከሆነ፣ አሁን በእኛ ዘርፍ የተለመደው ነገር ስለሆነ ነው። ግን መግዛት ካለባችሁ መግዛት አለባችሁ እንጂ ሄጄ spend አደርገዋለሁ፣ ጨፍርበታለሁ ምናምን። እኔ አሁን በዚህ ወር ይሄን ያህል አንድ ነጥብ ምናምን ምናምን ሚሊዮን ብር ሰራን እንበል። ይሄ የኔ ገንዘብ ራሱ ላይሆን ይችላል እኮ። በጣም ብዙ ወጪዎች ከዚህ በኋላ ይዘው የሚመጡብኝ አለ። ወጪ በ6 ወር አንዴ የማውጣቸው ወጪዎች አሉ። አሁን እሱን ስከፍል፣ አሁን የቤት ኪራይ ምናምን የቢሮ ኪራይ ምናምን ስናወራ አሁን 6 ወር መጀመሪያ ትከፍላላችሁ። ከዛ ላ ይህ የምታደርጉ የሆኑ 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 ገንዘቦች መከፍላችሁ ይኖራሉ እና please እሱም በጣም serious መያዝ ይኖርባችኋል ማለት ነው። Yeah, so ይህን ይመስል ነበረ። I hope enjoy አድርጋችሁታል በጣም ብዬ ተስፋ አደርጋለሁ። እዛች ጋር ቀይ ነገር ምልክት አለች። እሷን subscribe የምትለዋን ተጫኑት። Bye.